ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬም በድጋሚ ብቅ ብለናል እንግዲህ በአዲስ ነገር በሩታና በአብርሽ ጉዳይ ማለት ነው። ማርኬ አብርሽ እስካለበት ድረስ መሄድ አለብኝ ብሎ ተነስቷል። እንግዲህ ሩታ ደግሞ አይሆንም እያለች ነው ማለት ነው። እኔ ግን የማርኬ ነገር አልገባኝም። ራሳቸው የማይፈልጉት ነገር ነው። በተለይ በተለይ ሩታ የማትፈልገው ነገር ነው። እሷ ግን አንድም ቀን ስለ ትዳሯ ስለ ቤቷ ተጨንቃ አውርታ እኔ በበኩሌ ሰምቻት አላቅም። ሴት ናት ያለችበት ሁኔታ አዎ ከባድ ነው፣ እውነት ነው፣ እረዳለሁ። ግን እንደ ሴትነቷ ትዳር የሚያሳስባት ከሆነ ሲያሳስባት አይቼ አላቅም ማለት ነው። ውድ ቤተሰቦቼ ለቤት አዲስ ከሆናችሁ like፣ share፣ subscribe እያረጋችሁ አበረታቱኝ እላችኋለሁ። ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡልኝ። ለእኔ የተሰማኝንና በቪዲዮ የሚመለከተውን እኔ ደግሞ አስቀምጥላችኋለሁ ማለት ነው። እናንተም የተሰማችሁትን ወይም በእኔ ሀሳብ ላይ መጨመር የምትፈልጉት ወይንም የኔን ሀሳብ የምትቃወሙትም ካላችሁ ሀሳባችሁን ማስፈር ትችላላችሁ። በዛውም ደግሞ እኔንም አበረታቱኝ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። እንግዲህ ሩታ ለዚህ ትዳር ዋጋ ስትከፍል አይቼ አላቅም። ለምን ባለቤቷን ሁልጊዜም ስታንቋሽሽና ዝቅ አድርጋ ስትመለከት ነው የሚያየው። እኔ እውነት እውነቱን ነው የሚያወራው፣ የምታደርገውን ድርጊት ነው የሚያወራው። እሷ ማስቀራት ትችል ነበረ። የዛን ቀን እንኳን የሚሄደውን ቀን እንኳን ቀርባ ማስቀራት የምትችልበት አጋጣሚዎች አሏት። እሷ ግን ሙሉ ለሙሉ እንደማትፈልግና አንዳንድ ጊዜ እኮ ዝቅ ማለታችንን ራሱ በቃ እንደ የሆነ ነገር ነው አድርገን የምንቆጥረው። እሷ የምር እውነትም አብርሽን አፍቅራ ለትዳር ፈልጋ ከሱ ጋር ህይወትን መቀጠል የምትፈልግ ሴት ብትሆን አብርሽ እንዳይሄድ የምታደርግበት ብዙ መንገዶች ነበሩ። ግን እሷ ያንን መንገዶች አልተጠቀመችም። አሁንም እንኳን ማርኬ ልሂድ ባለ ሰዓት ላይ አትሂድ፣ ለምን ትሄዳለህ? እሱ ያልፈለገውን ነገር አንተ ለምን ትፈልጋለህ እንዴ? አንቺ አትፈልጊውም እንዴ? አንቺ ትዳሩን አትፈልጊውም? አንቺ ባልሽን አትፈልጊውም? So ምንድን ነው? አንቺ ምን አደረግሽ? እሱ እንዳይሄድ ምንድን ነው ያደረግሽው? ያደረግሽው ነገር ምንድን ነው? ያደረግሽው ጥረት ምንድን ነው? ምን አደረግሽ ለዚህ ትዳር? አንቺ ራስሽን በቤትሽ እንኳን ወደ ራስሽ ቤት ተመልሰሽ ራስሽን በቤትሽ አርገሽ ያው እሱም እንዶ ባለትዳርነት እንዲሰማ ቤት እንኳን እንዲሰማ እንኳን አንቺ እኮ ወደ ራስሽ ቤት አልተመለሽም። ዛሬም ቢሆን ራሴን ችያለሁ፣ በቃ በራሴ ነው የምኖረውና በራሴ ነው የሚመራው ብለሽ እኮ ራስሽን ገለል አድርገሽ እኮ ቤት ተከራይተሽ ነው ያለሽው። ይሄ ከአንድ ሴት አይጠበቅም። ከአንድ ባለትዳር ሴት አይጠበቅም። ይሄ ነውርም ጭምር ነው። አንዲት ባለትዳር የሆነች ሴት፣ እርጉዝ የሆነች ሴት ቤት ተከራይታ ትኖራለች ማለት ይሄ ነውር ነው። እኔ ሁል ጊዜም ሩታ የምታደርጋቸው ድርጊቶች ለምን እንደሆነ አላውቅም። ብዙ ሰዎች ግን comment ላይ አይዞሽ ምናምን ጀግና እንደዚህ የማትበገር ነው። ይሄ አይደለም የማትበገር ሴት ምናምን የምትባለው። አንዲት ሴት ከባሏ ከተጣላች ወደ እናት አባቷ ቤት ሄዳ ነው የምትቀመጠው። ሽማግሌ እንኳን እንድላክላት ማለት ነው። ሽምግልናው እንኳን እንድላክላት አንዲት ሴት ከባሏ ጋር ከተጋጨች ከተጣላች የት ነው የምትሄደው? እናት አባቷ ቤት ሄዳ ነው የምትቀመጠው። እናት አባቷ ቤት ሄዳ እኮ ቪዲዮ መስራት ትችላለች። ምን ይከለክላታል? እሷ ግን በቃ እዛም እዚህም እዛም እዚህም ትላለች። መጨረሻ ላይ ደግሞ ቤት ተከራይቻለሁ፣ የራሴን ህይወት ጀምሬያለሁ። ታዲያ አብርሽ ምን ያደርግ እንዴ? አንቺ እኮ ከሱ የበላይ ነው የሆንሽው እንዴ? ከባል የበላይ ሴት ሊሁን ብለሽ እሱ መቼም እንግዲህ ከቪዲዮ ውጭ ምን አይነት ህይወት እንደምታሳልፉ ባናቅም በጣም በጣም አንቺን በጦር የሚወጋ ያክል ነው የምታስመስይ። ሴት መጣ ይባላል፣ ከሱ ጋር ምንም የለም ይባላል፣ ልጅ አለ ይባላል፣ የእሱ ልጅ አይደለም ይባላል። ይሄን ሁሉ ታውቂያለሽ። ታዲያ ምንድን ነው? በቃ እሱ ራሱ አፉን ከፍቶ እኮ ተናገረ። ምን ያህል ነው አንቺን የበደልኩት? ምንድን ነው የበደልኩሽ? እንዴ እኔ እኮ በቤትሽ አምጥቼ ከሴት ጋር አልተኛውም እስከምል ድረስ ሁላ ተናገረሽ። አንቺ እስከዚህ ድረስ ሁሉ ስናገረሽ እኮ አንቺ ለቤትሽም ለትዳርሽም ያሳየሽውም ክብር፣ ለባልሽም ያሳየሽው ክብር የለም፣ ለቤትሽም ለትዳርሽም ደግሞ ያሳየሽው ክብር የለም። ማርኬ ራሱ እስከዚህ ድረስ መለማመጥ ራሱ የሚያስፈልጋት አይመስለኝም። እሷ በደንብ ማያት ራሷን ማየት አለባት ብዬ ነው የማስበው፣ እንደ ራሴ ማለት ነው። ውድ ቤተሰቦች የምትከታተሉኝ የሚሰሙኝ፣ እንደ ራሴ እሷ ራሷ አንድ ባለትዳር ሴት ምንድን ነው ለቤቷ ለትዳሯ ምንድን ነው መስዋዕት ማድረግ ያለባት? እንዴት ነው መኖርስ ያለባት? እንዴት ነው መያዝ ያለባት የሚለውን ነገር የበላይ ነኝ፣ እኔ አዋቂ ነኝ፣ እኔ አለኝ፣ እንደዚህ ነኝ ተብሎ አይደለም ትዳር የሚመራው። ትዳር የሚመራው ቀዝቀዝ ባለ ነገር ነው። በቃ ትዳር የሚመራው አንዱ ቀዝቀዝ ስል፣ አንዱ እሳት ሲሆን፣ አንዱ ውሃ ሲሆን ነው ትዳር የሚመራው። እሷ ሁሌም ስትታይ እሳት ናት። ከምላሷ የሚወጣው ደግሞ ንግግሯ በጣም መርዝ ነው። ከአብርሽ አልፎ እንኳን የአብርሽ ዙሪያ ላይ ያሉትን ሰዎች የሚጎዳ ነው በጣም ከንግግሮቿ ማለት ነው። እና ይሄ በጣም ከባድ ነው። ዛሬም ቢሆን ማርኬ ቀርቦ ወደዛ መሄድ እፈልጋለሁ፣ እናንተ መካከል ላይ ያለ ሰው አለ እንኳን ስል ሂድ በቃ እስቲ ይህንን ነገር እውነት ምን እንደሆነ፣ እንደዚህ ያማረረው ነገር ምን እንደሆነ እስቲ ይወቅበት እንኳን አላለችም። አይ እኔ ሄዳለሁ፣ ከዚህ ሀገር ሄዳለሁ፣ ዳግም አልመለስም። የግዴታ አንቺ እንድትመለሽ እንድትኖሪ በእግር ስር ሰው መነጠፍ አለበት እንዴ? አንቺም እንዴት እንዴት ነው የምታስቢ እንዴ? እናቶቻችን እኮ ቤታቸውን አክብሮ ትዳራቸውን አክብሮ ወዶ ፈቅዶ እንኳን ሲገረፉ ሲመቱ ሲገፉ በላያቸው ላይ ሴት አምጥተው ሲያገቡ እንዴ ሁለተኛ ሶስተኛ ሚስት እንኳን ሲያገቡ እናቶቻችን በዛ እንኳን ተከባብረውና ተፈቃቅሮ ነው የኖሩት። አንቺ ምንድነሽ? እኔ ግን በጣም ነው የምትገርምኝ። ምንድነሽ? ምን ሊሆን ነው የምትይ? ምንነትሽን ነው የምታሳይ? የምርን በጣም ነው እንትን የምትይ። በጣም በጣም ታሳዝኛለሽ። እኔም ሴት ነኝ፣ እንደ ሴትነቴ ነው። እኔ አሁን እሷ ቦታ ላይ ቢሆን ብዬ የማስባቸው ነገሮች ቢሆን በብልሃትና በጥበብ ነው ነገሮችን መያዝ አለበት። አንድ ሰው ያ ባለቤቱ የሆነ ሰው ከአንድ ሁለቴ ሶስቴ አራቴ ደጋግሞ ይመኝኝ ይሄ ነገር ውሸት ነው እስካላ ድረስ ያንን ሰውዬው ነው ባለቤቱን የሆነውን ሰውዬው ነው የሚያምነው እንጂ ሌላ በአካባቢ በዙሪያ ያለን ሰው አላምንም አልቀበልምም። እሷ የምትፈልገው እንግዲህ ሆይ ሆይ የሚለውን ሰው ብቻ መስማትና መቀበል ነው ማለት ነው። እና ውድ ቤተሰቦች አሁንም አበረታቱኝ፣ like፣ share፣ subscribe እያረጋችሁ አበረታቱ። እስቲ ማርክና ሩታ ተገናኝቶ ምንድን ነው የሚፈጠረው የሚለውን ነገር አብረን ከቪዲዮው በትንሹ የሚያስቃኛችሁ ይሆናል። ሁላችሁም ሀሳብ አስተያየቶቻችሁን ጻፉልኝ። እንግዲህ like፣ share፣ subscribe እያረጋችሁ አበረታቱኝ እላችኋለሁ።
ያንን ነገር ደግሞ እንዲነግረኝ ደግሞ ስልክ እያነሳልኝ አይደለም። ስለዛ ነገር እንኳን ላወራው እንኳን ፈቃደኛም እየሆነልኝ አይደለም።
በቃ ጊዜ ጠብቅና በሚነግርህ ጊዜ እንትን ትላለህ እንጂ አይሆንም። ማርክ አትሄድም።
ሩታ
No, no, no፣ እኔ የምሬን ነው። አንተ ከሄድክ እኔ አልቀመጥም።
እኔ መሄድ አለብኝ ሩታ።
እኮ አንተ ሂድ፣ እሺ ሂድ። ግን እኔ እዚህ አልቀመጥም።
አንቺ ደግሞ እንድትሄጂ አልፈልግም።
በቃ ሄዳለሁ። No, no፣ አይ እኔ ትናንትና አንተ እንደዛ ያልኩህ አይደለ? ተስማማሁልህ አይደለ? ምንም ምንም ነገር እንትን በማይልበት ሁኔታ ውስጥ እሺ ቆያለሁ ብዬ ተስማምቼልሃለሁ አይደል? አንተ ደግሞ ከዚህ ሀገር እንድትወጣ አልፈልግም። ማይሆን ማይሆን ነገር ውስጥ ሁኔታ ውስጥ እንድትገባ አልፈልግም። ገባ እንዴ? ነገሮች እኮ ልክ ሊኖራቸው ይገባል። በቃ ከተጨነክ ከዚህ በላይ አይገባህም።
ሩታ አይደለም።
ሲቀጥል ደግሞ እሱ ነው አይደለ ነገሮችን የሚያውቀው ባለጉዳዩም እሱ ነው አይደለ? በግልጽ መናገር ከፈለገ ይናገር። አይ ካለም በቃ ይተወው። እኔም እሄዳለሁ፣ አንተም አትሄድም፣ እዚሁ ትቀራለህ። በቃ እሱ መናገር የማይፈልግ ከሆነ እኔ እሄዳለሁ፣ አንተም እዚሁ ትሆናለህ። አትሄድም፣ አለቀ።
ሩታ እኔ የትም
አይ እኔ ደግሞ ሀሳብሽንም አልቀበልም። እሄዳለሁም ካልከኝ ከመሄድ ወደኋላ አልልም። እኔም እሄዳለሁ።
እንድትሄጂ አልፈልግም ሩታ።
እኮ እኔም እንድትሄድ አልፈልግም። በቃ አንተ እዚህ መሆን አለብህ።
እሺ በይኝ።
ነገሮችን እዚህ
የመጨረሻ እድሌ ነው። በቃ የመጨረሻ እድሌ ነው፣ ልሞክር።
በቃ አይሆንም። ማርክ አይሆንም።
እግዚአብሔር በቃ የመጨረሻ እድሌ ነው። ይህንን ሞክሬ ካልተሳካልኝ እኔ እናትሽ ጋር እንድትሄጂ አልፈልግም የምለው ምክንያቱም አንደኛ እዚህ አንቺም ጤንነትሽም ሁሉ ነገርሽም በስርዓት የምትከታተይው እዚህ ነው። እዛ ከብዙ ነገር አንጻር open አይደለም። ነገር ግን እዚህ ያለሽበትን ነገር ይመቻል።
ነገሮች ጀምር ሊኖርብኝ ይገባል እንጂ ወይም ደግሞ
የሆነ ነገሩን ለማስተካከል ጥረት አታረገውም። የሆነ ያለውን ነገር እንኳን በግልጽ እንትን ለማድረግ ጥረት አታረግም። እንደዚህ ይሆናል ስባል ሁሉም እሷ በቃ ነገሮችን መገልበጥ ነው የምትወደው። አረ ሩታ እንደዚህ አይደለም፣ አንቺ ወደ ራስሽ ተመለሽ። እንዴ ሩታ ድሮ ስናቅሽ እኮ እንደዚህ አልነበርሽም እንዴ አሁን ምን ሆነሽ ነው?
እንዴ አሁን አንቺ የትዳር ውስጥ ከገባሽ በኋላ ነው እንዴ ነገሮችን የምታበላሽ እንዴ? አንቺ እኮ ድሮ እንደዚህ አልነበርሽም። ድሮ ያለሽ አመለካከት፣ ድሮ የነበረሽ አመለካከት፣ ድሮ የነበረሽ ፍቅር እንዴ ወዴት ሄዶ ነው? ምን ሆነሽ ነው እንዴ? አንቺ ቤትሽን ለማስተካከል እንኳን በዚህ ልክ ተጨንቆ የመጣውን ሰው ራሱ አትሂድ፣ ራሱ ይንገር፣ እንደዚህ ይሁን፣ ይሄ ማለት ጥሩ አይደለም እንዴ። አንቺ ለምን እንደዚህ ትሆኛለሽ? ለምን እንደዚህ እንዲሆን በቃ አንቺ በራስሽ መንገድ እንድፈርስ ለምን ትፈልጊያለሽ? ቤትሽ ትዳርሽ እንድፈርስ ለምን ትፈልጊያለሽ እንዴ? ሄዶ ነገሮቹን ቢያስተካክልስ ቢያቅስ ያለውን እውነታ ቢያወጣስ ምን ችግር አለው? ነገሮች ተስተካክሎ አብረሽ ከባልሽ ጋር ብትኖሪ ልጅሽን ብታሳድጊ ጥሩ ነው። አሁንም ዛሬም ነገም ብትሆኚ ያው ቤትሽን ማስተካከል የምትችይ አንቺ ነሽ፣ ሴት ነሽና ያው መጀመሪያም ያበላሸሹ ነገሮችን በጣም ያከረርሹ ያገነንሹ ጥቂቱን ጥፋቱን በጣም እንዲገዝፍ ያደረግሽው አንቺ ነሽ። ስለዚህ ዛሬም ቢሆን ተመልሰሽ ዞር ብለሽ ራስሽን አይተሽ ነገሮችን ማስተካከል የምትችይ አንቺ ነሽ። አሁንም ነገሮችን ዝም ብለሽ ከምታበላሽ ትዳርሽን ከምትበትኝ እስቲ ትዳርሽን እንደ ብልህ ሴት በደንብ ተመልክተሽ በደንብ ለመያዝ ሞክሪ። ዝም ብለሽ ሰው ባላ ነገር አትሂጂ፣ ሰው ባላ ነገር አትጓዢ። እኔ እንደዛ ባይ ነኝ። ውድ ቤተሰቦቼ እናንተም የተሰማችሁትን ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ ማለት ነው። እንግዲህ ዛሬ ማርክ ለመሄድ ይወስናል አይወስንም ብቻ አላቅም፣ አብረን የምንመለከተው ይሆናል ማለት ነው።
ደህና እንትን ጠፍቷል ማለት አይደለም። ደህና ሕክምና ጠፍቷል ማለት አይደለም። ይሄን ያህል ያለንበት ቦታ እንደዚህ የሚያስብልም አይደለም። ጥርት ጥርት ያለ ነገር እንደምናገኝ ነገር ግን ይሄ አይሆንም። በቃ እኔ
Love it, save it, and buy it later on the Amazon app. Download the app.
በቃ እኔ በዚህ ልክማ አይሆንም። ይቅርታ አድርግ።
እሺ በቃ አለ አይደልሽ እኔ
ማርክ ከምሬ ነው። ምንም አልሰራም። አንደኛ ምንም ተስፋ በሌለው ነገር ላይ አንተም ራስን እያስጨነክ ነው። አይ አሻፈረኝ እሄዳለሁ ብለህ ካልክ ሂድ። እኔም እዚህ አልቀመጥም እኮ ሂድ። Okay። ግን እመነኝ አንተ ስትሄድ እኔ አልቀመጥም እዚህ። ምንም አይነት ማባክነው ደቂቃ አይኖርም እዚህ ቁጭ ብዬ። ከዛ ደግሞ መሄዴ ብቻ አይደለም እመነኝ አልመለስም። ከምሬ ነው። እኔ በቅቶኛል። ምንም ነገር አያስፈልገኝም ከዚህ በላይ። ስለዚህ ከዚህ በላይ እንትን መጨነቅም የለብህም።
ለምን ተረጅኝ? እሺ
እንትን ማለት የለብኝም። ከዚህ በላይ stress ውስጥ መግባት የለብኝም። ምንም ተስፋ በሌለው ነገር ላይ ጊዜ ማቃጠል የለብኝም። በቃ ህይወት ይቀጥላል። ማርክ እንደዛ ነው መሆን ያለበት። ደህና ሁን። እውነት አይሆንም። በቃ ምንም ሀሳቤን ልትሰማኝና